አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት። እንዴት ናችሁ? ደህና ናችሁ? አንድ እየገረመኝ ነገር ቢኖር እንዴት ለወለጋ ሰዎች እንዴት የሚጮህ ይጠፋል? ኧረ የመንግስት ያለ፣ የመንግስት ያለ፣ ወላሂ የመንግስት ያለ በጣም ከባድ ነው። Wait፣ መንግስት የለም ወይ? ህግ የለም ወይ? ሰው የለም ወይ? ፍትህ፣ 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 ፍትህ ለወለጋ ህዝብ፣ በግፍ ለሚጨፈጨፉት፣ በግፍ ለሚጨፈጨፉት እናቶች፣ እናት አልባ ለሆኑ ህፃናቶች፣ ለሚጨፈጨፉ ህፃናቶች፣ እናቶቻቸውን ቤተሰቦቻቸውን እያጡ የሚያለቅሱ በየሜዳ ላይ ላሉት ህፃናቶች ፍትህ፣ ፍትህ። እንደው ፍትህ የሚጠይቅ የለም ወይ? ፍትህ ካላህ ነው። ግን ብቻ ከሰው ምንም አልተገኘም። ምን አይነት ጉድ ነው? የወለጋ ህዝብ ደግሞ ደጋግሞ ደግሞ ደጋግሞ ጭፍጨፋ እየደረሰባቸው ነው። በጣም የሚዘገንን ነገር ነው። አንድ አርቲስት ማዲንጎ ሞተ ተብሎ አገሩ በካሜራ፣ ቀብሩ ላይ ራሱ በካሜራ ተጨናንቋል። ምን ነው ለወለጋ ህዝቦች እንደዚህ በካሜራ ባጨናነቃችሁት? ምን ነው ሚዲያው ላይ እንደዚህ በበተናችሁት? ምን ነው እንደዚህ የሰሚ ያለ በተባሉ? በጣም የሚዘገንን ነገር ነው። እስኪ ለማዲንጎ አርቲስቱ እንደዚህ እንደተጮኸለት፣ እንደዚህ እንደተጮኸለት እስኪ ለወለጋ ህዝቦች፣ እስኪ ለራያ ህዝቦች፣ እስኪ ለመርሳ፣ ለራያ እንደዚህ ረብሻ ረብሻ ላለበት ቦታ ላይ የሚጮህ ህዝብ እንዴት ይጠፋል? እንዴት ይጠፋል? እሺ ይሄ አሁን አርቲስት ስለሆነ አንድ አርቲስት ነው፣ አንድ ራሱ ነው ይዘህ ሄደው በቃ خلاص። ሞት ለማንም አይቀርም። ሞተ እንደ ማንኛውም ሰው ተገደለም፣ ሞተ፣ خلاص ሞተ። ግን ስንት ህዝብ ነው እያለቀ ያለው በየቦታው፣ በየወለጋው፣ በየራያው፣ በየተለያዩ ሀገሮች ላይ ማለት ነው። መንግስታችንም ቢሆን ስለ ማዲንጎ ሞት አዝኗል። ስለ ወለጋዎች ለምን አያዝንም? ስለ ራያዎች ለምን አያዝንም? ስለሚጨፈጨፈው አማራ ለምን አያዝንም? በግፍ ስለሚጨፈጨፉት ምንም ስለማያውቁት የዋህ ህዝብ ምነው አዘኔታ ጠፋበት? እኔ በጣም የሚዘገንን ነገር ነው ወላሂ። በጣም በጣም የሀገራችን ጉዳይ አገር አለን ለማለት ራሱ በጣም እየከበደ ነው። አገር አለን አያስብልም። በጣም እየከበደ ነው ያለው። ኧረ ፍትህ እስኪ እኛ እንኳን እንጩህላቸው ትንሽ፣ የሚሰማን የለም መቼም። ግን እኛ የሚሰማ ብቻ እንደ ትላልቅ ሚዲያዎች የት ናችሁ? እኔ ታጠቅ ብቻ ነው ሲለፈልፍ የማየው። ሌላ ሚዲያ ሲለፈልፍ አላይም። ስለ ወለጋ ህዝቦች ፍትህ ለወለጋ ህዝብ፣ ይህ በግፍ ለሚጨፈጨፉት ህፃናቶች ሜዳ ላይ ለተበተኑት ሲያለቅሱ አይታችኋል። ስንት ሲሆኑ ሲያለቅሱ። እስኪ ቆይ ቪዲዮአቸውን አመጣለሁ። ይቺ እህታችን እንግዲህ ተመልከቱ፣ እንደምታዋት ናት። ምን ሆና ይሆን እንግዲህ የውስጧን ያወቀ የለም። ያው የሚያውቃት ያውቃታል። እንግዲህ በዛው አካባቢ ምን ሆና ይሆን? እናቷን ገለውባት ነው? ልጆቿን ገለውባት ነው? ባለቤቷን ገለውባት ነው? ሙሉ ቤተሰቦቿን ጨፍጭፈውባት ነው? ምን እንደሆነች እንግዲህ እኛ አናውቅም። ተመልከቱ፣ ተመልከቱ እነዚህ ህፃናቶች። ተመልከቱ። አሁን እንግዲህ እነዚህ ህፃናቶች እናቶቻቸው የሉም፣ ቤተሰቦቻቸው የሉም። በጣም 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 የሚዘገንን ነገር ነው። የፍትህ ያለ፣ የፍትህ ያለ ተመልከቱ። በጣም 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 ዘግናኝ ነው።
الحمد لله.
በጣም ዘግናኝ ነገር ነው። በጣም የሚያሳዝኑ ህጻናቶች፣ በጣም የሚያሳዝኑ ህጻናቶች። ኧረ ወዴት ይጮህ፣ ወዴት ይጮህ? ሁሉም የሚዞረው ሁሉም ማዘን ምናምን ምናምን የሚሉት በቃ ከተማ ከተማው ነው እንጂ ገጠር ገጠሩም ሄደው የሚያያቸው የለም። በቃ ጭፍጨፋው በዛባቸው፣ ተጨፈጨፉ፣ ሞቱ። አሁን እንግዲህ እነዚህ ህፃናቶች እናት ያጡ ናቸው፣ እናት አባቶቻቸውን ያጡ። እስኪ እኔ ብሆንስ ብሎ ቢያስቡ ምን አለበት? ትላልቅ ትላልቅ እውቀት ያላቸው ሰዎች፣ ትላልቅ የመንግስት አካል የሆኑ ሰዎች የኒስ ልጆች ቢሆኑ የኒስ ቤተሰቦች ቢሆኑ የማለት ሀሳብ ቢሰማቸው፣ የኒስ ልጆች፣ የኒስ ሚስት፣ የኒስ አባት፣ የኒስ እናት ቢሞቱ ብለው፣ የኒስ ልጆች እንዲህ ቢበተኑ ብለው ምን አለበት ትንሽ ቢሰማቸው። ያ ረብ አንተ አላህ ያቸው፣ አላህ አንተ ድረስላቸው ያ ረብ። እኔ ለራሴ ውስጤን ነው እንትን ያሉት። እኔ እንደው ልጄስ ቢሆን እህቶቼስ ቢሆኑ እህቶቼስ ልጆች ቢሆኑ ማለት በቃ በጣም ይሰማኛል። እኛ አገራችን ላይ ስላልደረሰ አይደለም፣ እቤታችን ቆርቆሮ እስካልመጣ ድረስ አይደለም። አንድ አገር ተነካች ማለት፣ ኢትዮጵያዊ ተነካች ማለት ሁሉም ተነካ ማለት ነው። ምን አለ ቢሰማቸው? ምን አለ መንግስት ውስጥ አሁን ይሄን ነገር ሲያይ ይቀራል? ምን አለ ሰላም ቢያስከብርላቸው? በተለይ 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 ወለጋ ላይ ማለት ነው። ወለጋ አማራዎች ጭፍጨፋ እየበዛባቸው ነው። ወለጋ ላይ ለምን አማራም ሆነ ትግሬም ሆነ ኦሮሞም ሆነ ለምን ይጨፈጨፋል? ለምን ዘረኝነት ይጥፋ። አላህ እንደው ከሰማይ አውርዶ ማለት ነው ዘረኝነትን ያጥፋልን። የምንዋደድበትን የምንፋቀርበትን ጊዜ አላህ ይመልስልን፣ የምንከባበርበትን። ይሄ ጥላቻ በየቲክቶኩ ላይ በየፌስቡኩ ላይ በተለይ ቲክቶክ ማለት ነው የሚዲያ ጦርነት ኦሮሞና አማራ መሰዳደብ መሰዳደብ መሰዳደብ፣ ምን አይነት ጉድ ነው እናንተ? የመዳን ቤት እየስርቻው ተወትፋችሁ አገር ምስኪኑ አለቀ። አገር ምስኪኖቹ አለቁ፣ ምንም በማያውቁት ነገር ማለት ነው። ምስኪኖቹ እያለቁ ነው። እናንተ የትም ተወትፋችሁ በየውጭ ሀገር ላይ ጦርነት በሌለበት ሰላም በሰነፈበት ሀገር ላይ ተቀምጣችሁ በየሚዲያው በየፌስቡኩ በየቲክቶኩ ላይ እየተሰዳደባችሁ አገር ህዝቡን አስጨረሳችሁ። እስኪ የኒስ ልጆች ቢሆኑ የኒስ እህቶች ቢሆኑ ብላችሁ አስቡ። እንዴት ማሰብ ያቅተናል? አረ ባካችሁ፣ አረ እየሰሚ ያለ ወላይ ቤታችን ቆርቆሮ እስካልመጣ ድረስ አይደለም እኔ ሀገር የለም ጦርነት የሚል አስተሳሰብ ይቅር። ሁላችንም ሀገር ቤት ሁላችንም ቤት ይመጣል። በገጠር በከተማ በሁሉም ቤት ይመጣል። ይሄ ረብሻ ሰላም ካልሰነፈ በሁሉም ቦታ ነው የሚመጣው። የመንግስት ያለ የሰው ያለ በጣም ነው የሚከብደው የሚዘገን ነው። መንግስት የለም ወይ ሰው የለም ወይ? ብዙ ነገር ነው። በቃ እንደ የመንግስት አካላት የለም ወይ? ሁሉም የሚያካብደው የሚያደንቀው የሚታወቀውን ሰው። አሁን ትናንት አንድ አርቲስት ሞተ፣ ማዲንጎ ሞተ። ቀብሩ ስነ ስርዓት ላይ ራሱ በካሜራ ነው ሰውን እያሸማቀቁ የሚያስነውር ስራ። ሰው እንዴት ሀዘኑን ለቅሶውን እንዴት ይወጣል? ካሜራ ነው በዛም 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 ደቅ ነው ያሉት፣ ስልክ ነው ቀረጻ በቃ የያዙት። ምነው ወለጋ ላይ ሄዳችሁ እንደዚህ ቀረጻ ላይ በሆናችሁ፣ ምነው ወለጋ ላይ የሄዳችሁ በራያ በወለጋ በየጦርነት ቦታ ላይ ችግር ባለበት ቦታ ላይ እስኪ እየሄዳችሁ ቀርጹ፣ እየሄዳችሁ እስኪ ለሚዲያ አቅርቡ። አሁን ይሄንን አይደለም ለዩቱብ ገቢ ገንዘብ ማግኛቸው። ማዲንጎ ሞተ፣ አንድ ዘፋኝ ሞተ ሞተ እንደ ማንኛውም ሰው ሰው ነው እኮ እሱ እንዴ ሞተ፣ በቃ ሞተ፣ ተገደለም፣ አላህም ወሰደውም ተገደለም፣ ሞተ ሞተ ነው በቃ። ምንድን ነው እንደዚህ የሚካበደው ነገር? ስንት ህዝብ ነው እያለቀ ያለው? ስንት ህፃናት ነው እያለቀሰ ያለው? እናቶቻቸው ሲሞቱ ዕጣቸውን ተወጡ፣ ተገደሉ፣ خلاص። ግን ህፃናቶች እያለቀሱ ነው። ሜዳ ላይ ተበትነው የሚበሉት የላቸው፣ የሚጠጡት የላቸው። ስንት እየሆኑ ነው? የሚለብሱት የሚቀይሩት ልብስ የላቸው። ስንት እየሆኑ ነው ሜዳ ላይ ፈሰው ያሉት? ይሰሚ ያለ አላህ ይስማን። አንተ ሰላም አውርድልኝ። ወላሂ በኒስ ቤት ቢመጣ፣ በኒስ ቤተሰቦች ላይ ቢመጣ፣ በኒስ ጋር ቢመጣ ብለን እስኪ ምን አለ ማሰብ፣ እንደው ማሰብ የለም እሳ።
ቦታ ላይ ነው በቃ የሚረባረበው። ከተማ ላይ አክቲቪስትም ሆነ ማንኛውም ሆነ በከተማ ቦታ ነው ለጥ ለጥ የሚሉት። እስኪ ገጠር ውስጥ ያሉትን በግፍ የሚጨፈጨፉትን በግፍ የሚሞቱትን ሰዎች ዞር ብላችኋቸው። እውነት በጣም የሚዘገንን ነገር ነው። እና እኛም እስኪ ትናንሽ ሚዲያ ተጠቃሚዎቹ ያው ሰሚም ባይኖረንም እንደ አቅማችን እስኪ አንድ ሰው ሁለት ሰው ብንሰማማ ትንሽ እስኪ።